በአማራ ክልል በወተት ሀብት ልማት ስራ ከሚታወቁ አካባቢዎች አንዱ ደቡብ አቸፈር ወረዳ ነው። ከማምረት በላይ በዛሬው ዝግጅቱ አብቼክሊ ቀበሌ ከሚገኙ በወተት ሀብት ልማት ስራ ላይ ከተሰማሩ አርሶ አደሮች ጋር ቆይታ አድርጓል።
ላሟ እንደምታያት መጀመሪያ እኔ ጥሩ ስራ ስሰራ ስለነበረ ሁኔታዬን ሲያዩ ያችንን የተሻሉ ላሞችን ብትይዝ የተሻለ ተጠቃሚ ትሆናለህ ከሚል ያችንን የምታያት ትልቋ ላም ከአማራ ክልል እንስሳት ማዳቀያ ኤጀንሲ ነው ያመጧት። ምንም በግዥ ቢሆንም ያችን አምጥተው ሰጡኝ። በኋላ ያችን ሁኔታዋን ሳይ ሌሎችን እየገዛው የመጨመር የማስወለድ ምን የማለት ባህሪ እያደረኩኝ ያው እንደዚሁ እንደምታያቸው አሁን ወደ ተሻለ ደረጃ አምጥቻቸዋለሁ። የተሻለ ተጠቃሚ ሆኛለሁ። አሁን ቤታቸውም የነበር በባህላዊ ነው የነበረ፣ አሁን ወደ ተሻለ ቤታቸውም የተሻለ እንደዚህ እንደምታዩት አሁን የተሻለ እንዲሆን የተሻለ ኑሮ በኖሩ ቁጥር የተሻለ ምርት እንደሚያመርቱ፣ የተሻለ ልጅ እንደሚወልዱ፣ የተሻለ ሰብል እንደሚሰጡ ያው ሙያተኞች በቀበሌ ሙያተኛም የወረዳ ሙያተኛም በየጊዜው ምክር ይሰጠናል፣ ይከታተላል። ከዚህ አንጻር አሁን ያለኝ አቅሜን አሟጥጬ እነሱንም የሚኖሩበትን እያሳመርሁ ለእኔንም ደግሞ ይህንን ጥያቄ ለመመለስም እነሱም ጥሩ ሰብል እየሰጡኝ አሁን እየተመጋገብን ነው ያለን።
በአበሾች የጀመሩት ፊት ነው። ጎጆ ከመውጣቴ ያው መተዳደሪያችንም ያው በእንስሳት ዙሪያ ነው፣ በእርሻ ነው ስለሆነ እርሻ ደግሞ ካለ እንስሳት ስለማይሆን እዛም በፊት ጎጆ ከወጣሁ ጀምሮ በዛው እንተዳደር ነበር። ግን ወደ እነዚህ የገባሁት ገና 2007 ዓመተ ምህረት።
2007 ዓ.ም። እስቲ ምናልባት ከዚህ ቀደም ሀገር በቀል ላሞችን ነበር የምታረባው። አሁን ደግሞ ወደ እነዚህ መጥተሃል። እንዴት ወደ እነዚህ መጣ? ምርታቸውስ ምን ይመስላል? የሁለቱ ውስጥ?
ምርታቸው በጣም ልዩነት አለው። የነዛ አንደኛ ለማበራያ፣ ለማጠቅጠቂያ፣ ለእርሻ ለምን ካልሆነ በስተቀር ትርፉ ወተታቸው የሚሰጡት ደህና ንጹህ ላም የተባለች በቀን 1 ሌትር፣ 1 ሌትር ተኩል፣ በዛ ቢባል 2 ሌትር ነው የምትሰጠው ያችኛይቱ ያበሻይቱ። እዚህ በተረፈ ደግሞ የምትሰረር አንድ ጥጃ ተወልዳ ፈጠነች ተባለች 3 ዓመት ተመንፈቅ አሊያ 4 ዓመትና በ5 ዓመቷ የምትሰረር ነበር። ላሚቱ ወልዳ ጥጃውን አንጥፋ ጥጃው ወግዞ ከከብት እያለ በወለደች በ2 ዓመቷ በ3 ዓመቷ ነው የምትወልደው። እነዚህ ገና ያው ከተወለዱ በአንድ ዓመት ተመንፈቃቸው እንደው ረዥም ጊዜ ሄደ ቢባል 1 ዓመት ከ8 ወር ማለት በ18 ወራቸው 1 ዓመት ከ4 ወር ከ5 ወር ከ6 ወር አካባቢ ላይ ነው የሚሰረሩትና ከዛም የተረፈ ደግሞ ያው የወተት ምንጫቸው የእነዚህም ደግሞ ጨመር ያለ ስለሆነ ራስን ሆነ ቤተሰብን እንትን ለማለት እንትን አለ።
ምርታቸው የሰማይና የመሬቱን ያህል ይራራቃል። እነዚያ ቢያንስ ያቺ ጥሩ ሁና ከተመገበች ቢያንስ ጥሩ ሁና ምግብ ካገኘች በዛ ቢባል 2 ሊትር ነው የምትራከብ አንዲት አገር በቀል ላም።
የሀገር በቀል።
እነዚህ ግን ቢያንስ አያያዛቸውን ካሳመርንላቸው ከ10 በላይ 10 ሊትር በላይ ይራከባሉ። ያም ሆኖ ደግሞ ምናልባት እነሱ ሲጠቁ ከተመቻቸው አንድ 3 ወር ሳይሞላቸው የሚዳቀሉም ሽል የሚያመጡም አሉ። ግን እኛ እንዲዳቀሉ የሙያተኛ ምክር አዳቅሏቸው ብሎ ስለማይ 3 ወር ሳይሞላቸው ይዳቀላሉ። ያም ሆኖ እነሱ ቢያንስ እኛ በ7 ወራቸው ካልተውናቸው በስተቀር ያው 2 ወር ቢያንስ ሰብል የሚያቋርጡ 2 ወር ካልሆነ በስተቀር ሌላውን ጊዜ በሙሉ ሰብል ናቸው። እነሱ ሰብል ለኛ ይሰጣሉ። እነዚህ አበሻዎች ግን ቢያንስ ከተሰረሩ አንድ ወር እንኳን ራሱ አይሰጡም። በተሰረች በበነጋታው የምትላም አለች እና ሲነጻጸር በጣም ቅድም እንዳሏቸው የሰማይና የመሬትን ያህል
የእንስሳት ሀብት ምርትና ምርታማነትን ለማሳደግ ከምንሰራቸው ሶስት መሰረታዊ ስራዎች አንዱ የዝርያ ማሻሻል፣ መኖ ልማት እና እንስሳት ጤና አጠባበቅ ስራዎች ናቸው። እዚህ አካባቢ አሁን ዛሬ የተገኘንበት በወተት ሀብት ልማት የተሻለ ስራ የሰሩ አርሶ አደር ላይ ነው የተገኘ ነውና እኒህ አርሶ አደር ከሌሎች አርሶ አደሮች ለየት የሚያደርጋቸው በእርግጥ እኒህን የመሰሉ በርካታ አርሶ አደሮች በክልላችን ይገኛሉ። የተሻሻለ መኖ ያው አብዛኛው የተለመደው የተረፈ ሰብልን ለእንስሳት በመኖነት የመመገብ ልምድ ነው ያለውና ከዚህ ለየት ባለ የሰብል ማሳቸውን ወደ 1.5 ሄክታር የሚሆን የሰብል ማሳቸውን የተሻሻሉ የእንስሳት መኖ ዝርያዎችን በመትከል የወተት ምርትና ምርታማነትን ለማሳደግ በተሻለ ሁኔታ እየሰሩ ያሉ አርሶ አደር ናቸው። እንዳያቸዋቸው ላሞቹም የተሻሻለ ዝርያ ያላቸው ላሞች ናቸው። የቤት አሰራራቸውም feed trough ኡም አጠቃላይ ይዘታቸውም ጥሩ የሆኑ ለሌሎች አርአያ ሊሆኑ የሚችል አርሶ አደሮች ናቸው።
እድሜያቸው ከፍ እያለ በሄደ ቁጥር ምርታቸውም በጣም ካለ እነዚህ ብዙም እድሜ የወሰዱ ስላልሆኑ ምርታቸው እየጨመረ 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 ነው የሚሄድ እንጂ አይቀንስም፣ አይቀንስም።
አይቀንስም።
ምክንያቱም ገና ናቸው እነዚህ፣ እድሜያቸው በጣም የገፋም አይደለም። ግን ወተታቸው የሚቀንስ ሽላቸው እየገፋ በሄደ ቁጥር፣
ልትነጥፍ ስትል አካባቢ ነው።
የውስጣቸው ሽላቸው እየጨመረ በሄደ ቁጥር እዚያም ስለሚመግቡ ምርታቸው የወተት ምርታቸው ይቀንሳል እንጂ አሁን በእድሜ ደረጃ ተብሎ ወተት አይቀንስም፣ እየጨመሩ ነው የሚሄዱ።
መኖ ለከብቶች የምንጠቀመው በአብዛኛው ድርቆሽ ነው። ሮዶስ ሳር አለኝ። እንደግን ደግሞ ተረፈ ምርት ደግሞ ዳጉሳ ደፈጫ አለ። ያን በኢኤም በሞላሰስ እንትን እያለን እያከምን ያን ነው የምንጠቀመው። ምክንያቱም አንድ አይነት ድርቆሽ ብቻ አንጠቀምም። አንድ አይነት ብቻ ከተረፈ ምርትም ገለባ፣ ሸቆ እንደዚህ ነገሮች አሉ። እነዛን ብቻ አንጠቀምም። አሰባጥረን ነው የሚጠቀሙ። ልክ እንደዚህ ሁለቱም አቻ ናቸው።
እሺ፣
ብዙም ትልቅ አይሉም። ሌሎች የእነዚህ ልጆች ናቸው። ሁሉ ሌላ ባር ተዋልደው ነው የእነዚህ ልጆች ናቸው።
የተዋልደው ነው እነዚህ። እሺ፣
እና ወተት ያው ሁሉም ደህና ናቸው። የተሻለች እችኛዋ ናት። ያችም በደህና ናት።
ልጇ ነች እቺ? የዚህኛዋ ልጅ ነች?
የዛችኛይቱ ልጅ ናት።
የዛችኛዋ ልጅ።
አዎ
እሺ፣ ስንት ሊትር ትሰጣለች አሁን?
እቺ ያው ጠዋትና ማታ ብላ 20 21 ሊትር ትሰጣለች።
በሁለት በጠዋትና ማታ
ጠዋትና ጠዋት 11 11 ምናምን ትሰጣለች። ምሽት ሰዓት ላይ ያው እንደ ቀለቡ ነው እንግዲህ። ቀለቡ ወተት ዝም ብሎ አንድ ወጥ የሆነ ነገር አይደለም። በደንብ ከሰጠናቸው ይሰጡናል፣ ካልሰጣቸው ነው። ጠዋት 11 11 ተኩል እንዲህም ትታለባለች። ምሽት 10 9 ትታለባለች። ምክንያቱም
ምቾታቸው በተጠበቀ ቁጥር የወተት ምርታቸውም ይጨምራል።
አዎ ይጨምራል።
እዚህ ላይ እንደምትመለከቱት አሁን ይሄ የተሻሻለ የመኖ ልማት ስራ ነው። እዚህ ላይ ምን አለ? ዲንሾ የሚባል የተሻሻለ የሳር ዝርያ አለ። እዚህ ላይ ደግሞ በስፋት ሮደስ የሚባል የተሻሻለ የሳር ዝርያ ያመርታሉ። ዝሆኔም ከበስተጀርባ ያደገው ዝሆኔ የተባለ የተሻሻለ የእንስሳት መኖ ዝርያዎችን እያመረቱ እንስሳቶቻቸውን በመመገብ የወተት ምርትና ምርታማነትን ለማሳደግ እየሰሩ ያሉ አርሶ አደር፣ በዚህ ስራቸውም ደግሞ የተሻለ ተጠቃሚ የሆኑ አርሶ አደር ናቸው። ለሌሎችም አርአያ በመሆን ግንባር ቀደም የሆኑ አርሶ አደር ናቸው እና እኒህን የመሰሉ አርሶ አደሮች በእኛ ክልል ከጊዜ ወደ ጊዜ ቁጥራቸው በከፍተኛ ሁኔታ እየጨመረ የመጣበት ሁኔታ ነው ያለው። እንግዲህ አሁን ብዙ ጊዜ አርሶ አደሮች የወተት ላሞችን ይይዛሉ፣ ግን ተረፈ ሰብልን በመመገብ የሚፈለገውን ያህል ምርት ማምረት አይቻልም። ስለዚህ ከቅርብ ጊዜ ወዲህ እኒህ ሞዴል የሆኑ አርሶ አደሮችን ሌሎች አርሶ አደሮች እየተከተሉ የተሻሻለ የሰብል መሬቶቻቸውን የበቆሎ መሬቶቻቸውን ወደ መኖነት ወደ እንስሳት መኖነት በመቀየር የተሻለ ተጠቃሚ እየሆኑ የመጡ በርካታ አርሶ አደሮች አሉ። ከዚህም እንደው አርሶ አደሮቹ በተለያየ ጊዜ አግኝተን እኛ ስናናግራቸው በአመት ከዚህ ሰብል እዚህ ሰብል መሬት ላይ ከማገኘው የበቆሎ ምርት ይልቅ የእንስሳት መኖ በማድረጌ እና የተሻሻሉ ዝርያዎችን በመያዜ ከፍተኛ የሆነ ገቢ እያገኘሁ ነው እያሉ በርካታ አርሶ አደሮች ምስክርነታቸውን እየገለጹበት ያለው ሁኔታ ነው ያለው።
ላሞችን ማስገባት፣ መያዝ፣ ማርባት ካስፈለገን የእነሱ መኖ ደግሞ ማዘጋጀት እንዳለብን የግብርና ባለሙያዎች፣ የቀበሌ ባለሙያውም፣ አንዳንድ ፕሮጀክቶችም ሲመጡ እንደዚህ የተሻለ ነገር ብታደርጉ ለእነዚህ ላሞች ምግብ ቢቀርብላቸው የተሻለ ይሆናል ምናምን ብለው ሲሉን ወዲያውኑ ነው እኔም በዚያን ሰዓት እንደዚያ ሲሉኝ እኔ በዚያን ሰዓት 10 በ20 በሆነች ቦታ ላይ ሮዶስ የሚባል ሳር የነሱ መኖ የሚሆን ያችን ጀመርኋት። ያነ ሁኔታውን ሳየው ወዲያውኑ ነው ያሰፋት። ምክንያቱም እኔ አሁን መሬት በአብዛኛው በስፋት የለኝም። ነገር ግን አሁን አርሶ አደሮች ብዙ ጊዜ መሬት እየተከራዩ ባህር ዛፍ ይተክላሉ ምን ይላሉ። ነገር ግን እኔ አሁን ሁኔታውን ያ ሳር እንዴት እንደሚጠቅም እንስሶች ጋር ተመጋጋቢ መሆኑን ካየ በኋላ እኔ ምንድነው ያደረኩት? ከዚህ አሁን ከውጭም አለ ቢያንስ በዛ ያለ ሳር፣ ነገር ግን ሌላ ቦታ ደግሞ 2 ቃዳ ለ25 ዓመት ተከራይቼ የእንስሳት መኖ አመርታለሁ ከውጭ ወጣ ካለ ቦታ። ያን በማምረቴ አንደኛ እነሱ በማንኛውም ሰዓት ምግባቸውን ሳይቸገሩ ያገኛሉ። በሁለተኛ ደረጃ እኔ እስከ ልጆቼ አልባዝንም። በሶስተኛ ደረጃ ያ ምርቱን ከመጠቀም ባሻገር ፍሬውን አጭደን የበለጠ ተጠቃሚ ነው። ምክንያቱም አሁን እኛ በቆሎ ብንዘራ ከተለያዩ ከወጪዎች ከኬሚካል አለ፣ ዩሪያ አለ፣ NPS አለ፣ እዚያ ጉልበት አለ። ያ ሲተሰብ ያን አስበን የምናገኘው ትርፍ ያን ያለ። ነገር ግን እኛ አሁን ይህንን መሬታችን በእንስሳት መኖ ሸፍነን አንደኛ ምንም ሳንወጣ ሳንወርድ ሳንለፋ የተለያየ ነገር ሳንጠቀም ፍሬውን በመሸጥ የተሻለ ገቢ እናገኛለን። በሁለተኛ ደረጃ ለላሞቻችን በመመገብ ለላሞቻችን ምርት ስናገኝ ደግሞ የተሻለ ገቢ እናገኛለን።
አሁን ከነዚህ ውስጥ ትልቅ የምታመርተው ወይም እንደ ትልቅ ብዙ ሊትር የምትሰጠው የትኛዋ ነው?
ያችኛዋ እዚያ ጋር የምታያት ያቺ ወደዚህ ዙራ የምታየው እሷ ትልቅ ምርት ታመርታለች።
ቡራቡሬዋ
ቀጥላም ያለች ልጇ ናት። ያቺ ከኋላው ያለች ያችኛዋ በዛ በታች ግድም ያለችም አሁን ጊደር ናት።
እሷ ናት የወለደቻት ያቺ።
እቺ ጎዳዋ ልጇ ናት። እሷም የተሻለ ምርት ታመርታለች።
ምናልባት አሁን እዛው ደግሞ ጥጆቻቸውን አይቻለሁ። ጥጆቻቸውም ሲያድጉ ወደዚሁ ነው የሚቀይር። እርሶ ምንም አይሸጡም ማለት ነው?
አይ እንስት ከተወለዱ ብዙ ጊዜ የተሻለ ነገር ስለሚያሳዩ እንስት ከተወለደ መሸጥ አይ የተለያየ ችግር ካላጋጠመ በስተቀር እንስቶችን መሸጥ ብዙ ጊዜ የመሸጥ ፍላጎቱ የለንም።
የለም።
ምክንያቱም በስፋት አሁን እንደምታዩት ይህን ቤት እዚህ ላይ ሰርቻለሁ። በጎንም ቀጥዬ ሌላ ቤት ሰርቼ ሰፋ አድርጌ በስፋት ስራ ሰርቼ መቀየር እንስት ከተወለደ የተሻሉ ዝርያዎች ስለሆኑ መሸጥ እንኳን እንደኔ
ውጤታማ ይሆናል። ጭራው እንስት መወለዷ እንደውም ውጤታማ ነው የሚያደርገው።
እንስት መወለዱ በጣም ውጤታማ ነው።
ባለሙያ በጣም ነው የሚደግፈን። ምክንያቱም የቁሳቁስ የገንዘብ ድጋፍ ባይሆን በሙያዊ ምክር ድጋፍ በጣም በኃይለኛው ይደግፉናል። ምክንያቱም ለምሳሌ ያህል ከዚህ ውስጥ ላም ላዳቅል ፈልጌ ከሆነ ስልኩን ዘግቶ አጋጣሚ ሆኖ ማይሰራ ሆኖ ከሆነ ለእርባታ ሙያተኛው ወይም ወረዳ ላይ ላሉት ወይም ደግሞ ቀበሌ ላይ ላለው እንትን ብንል እርስ በርሳቸው በሚገኘው አጋጣሚ ተደዋውለው መጥቶ እንኳን የድቀላ አገልግሎት እንኳን በቅርብ እንድናገኝ ያደርጋሉ። ምክንያቱም አጋጣሚ ሆኖ ስልኩ ማይሰራ ቢሆንም እንኳን ማለት እና በጣም በተለያየ ነገር በምክራቸውም በተለያየ ነገር አሁን የከብቶችን እንዴት መኖ አፈራርቀን እንደምንቀልብ እንደዚሁ ደግሞ በማደሪያቸው ላይ በመዋያቸው ላይ ወደ ዘመናዊ መልክ እንድንመጣ እያሉ በሙያዊ እገዛ በጣም በኃይለኛው ያግዙናል።
ሌሎች አርሶ አደሮች የኒህን አርሶ አደሮች አይነት ስራዎችን እንዲሰሩ ከማድረግ አንጻር እኛ በርካታ የሆነ የድጋፍና ክትትል ስራዎችን እየሰራን ነው። እንግዲህ የኛም እንትን የወተት ምርትና ምርታማነትን ለማሳደግ ከሚሰሩ ስራዎች አንዱ ዝርያ ማሻሻል ነው። የዝርያ ማሻሻል ስራ እንደተጠበቀ ሆኖ ጤናም አለ። ከዛ ባለፈ ግን አርሶ አደሮቹ እንስሳቶቻቸውን የተሻሻለ መኖ መመገብ ሲችሉ ነው የተሻለ ምርት መስጠት የሚችሉ እና ይሄን ለማድረግ ደግሞ በተቀመጠው የኤክስቴንሽን አደረጃጀት መሰረት አድርገን አሁን የተሻሻሉ መኖ ዝርያዎችን የሚያገኙበትን ከፕሮጀክቶች ጋር በማስተሳሰር እሱን ስራ በመስራት የአርሶ አደሮችንም ግንዛቤ በማሳደግ በርካታ ስራዎች እየተሰሩ ነው። በተሰሩ ስራዎችም አበረታች የሆኑ ውጤቶች ተመዝግበዋል። ለምሳሌ ብንወስድ አሁን እዚህ ወረዳ እንኳ ብቻ ብንወስድ በኋላ ዞር ዞር ብለን ልናየው እንችላለን። በርካታ አርሶ አደሮች የሰብል መሬታቸውን ወደ መኖነት ቀይረው በአመት ከሰብል ከሚያገኙት ትርፍ በላይ በወተት ሀብት ልማት ተጠቃሚ የሆኑ አርሶ አደሮች አሉ። እነዚህም አርሶ አደሮች ምስክርነታቸውን የሚሰጡበት ሁኔታ ነው ያለውና በርካታ ተጠቃሚነት ያለበት ሁኔታ ነው ያለው።
ለምሳሌ ሕክምና ሲያስፈልጋቸው የሆነ ህመም ነገር ሲታይባቸው እንዴት ነው የምታውቁት? ወይስ ባለሙያ መጥቶ ይጠይቃል?
አይ እኛ ከብቶች ጋር ተቆራኝተን ነው ያለ ነው። ምክንያቱም ከብቶች የድሮ ከብት ሜዳ ነው የሚውለው። ዛሬ ግን አበውን ነው ቀንም ምሸትም እንኳን ስንት ጠጉራቸው በቆመ ቁጥር እናውቃለን። እንኳን የህመም ስሜት ካለባቸው የመብላቸው የመጠጣቸው የቀረበላቸውን ነገር ይቀንሳሉ። በዛን ጊዜ የሆነ ችግር አለ ብለን መድኃኒት ሙያተኛ ሕክምና አስመጥተን እንትን እናስወጋቸዋለን። አንወስዳቸውም ወደዛም ይመጣሉ፣ ገንዘብ እንከፍላቸዋለን፣ ይመጣሉ። የግል ሕክምናዎች አሉ።
ባለሙያዎች
አዎ የግል ሐኪሞች አሉ። ይመጡና እንትን ይሉ። ምክንያቱም መኪናው ምኑ አደጋው እንዲህ በተንቀሳቀስን ቁጥር ለከብቶች ለነሱ ጥሩ አይደለም ከሚል ሙያተኛ የትራንስፖርት ከፍለን አምጥተን የምናስወጋቸው።
እዚሁ ድረስ ይመጡ። ምናልባት የከፋ በሽታ ወይም የከፋ ችግር ብላችሁ የምትጠቅሱት ነገር አለ የሚያጠቃቸው ነገር?
እስካሁን ክርስቶስ የተመሰገነ ይሁን ምንም ያጋጠመን ነገር የለም። እስካሁን እንግዲህ ለሚቀጥለው እሱ ጋር ሆነን ደግሞ
ከዚህ ቀደም የምናውቀው ምንድን ነው? ከብቶች ዝም ብለው ተነድተው ማሳ ላይ ቆይተው ነው ወተት ሲታለቡ የምናውቀው። ወደዚህ ከገቡ በኋላ አሁን እንዲህ ማድረግ ከጀመሩ በኋላ እርሶ ምን ልዩነት አዩባቸው?
አይ ልዩነቱ ምን አለ መሰለህ፣ እኔም ወደዚህ ሳልዘጋጅ ወደዚህ ሳልገባ በእርግጥ የተወሰኑትን ይዤ ወዲያም ወዲህም ሲሉ ሲወጡም ሲገቡ ሜዳ ላይም ሲለቀቁ ምን ሲሉ ነበር። ነገር ግን በዚያን ሰዓት ወልደው እንኳን ለምሳሌ 3-4 ወር ተራክበው ያቆማሉ። ምክንያቱም ወዲያና ወዲህ እየተንከላከሉ ነው የሚበሉትን እነሱ ምግብ ፍለጋ ወዲያና ወዲህ ሲሰደዱ ሲሯሯጡ በጋሬጣ በምን በተለያየ ነገር ሲሳቀቁ ስለነበር ምርታቸው አንደኛ በቂ ምርት አይሰጡም፣ በሁለተኛ ደረጃ ከተሰረሩ በኋላ ተሎ ምርት ያቋርጣሉ።
ጉልበት ይጨርሱ ነበር።
እነዚህ ግን እንደዚሁ ነው። ለምሳሌ እንደምታየው እንደዚሁ ነው። በተመገቡ አሁን ጧት የተወሰነች የፀሐይ ብርሃን ለማየትና ውሃ ለመጠጣት ወጥተው ትንሽ እዚያ በየገንዳቸው የተወሰነ ቢያንስ 30 ደቂቃ 40 ደቂቃ ከውጭ ይቆያሉ። ውሃ ይጠጣሉ፣ ይገባሉ። ጉልበት አያባክኑም። መኗቸው እዚህ ይደረግላቸዋል። ከተራከቡ በኋላም ይደረጋል። ጠጥተው ሲገቡም ይደረጋል። እዚህ በሉ ተኙ። ቀጥታ ሙሉን ሲያመርቱ ነው የሚውሉ። ነገር ግን ሜዳ በተንከራተቱ ቁጥር እነሱ ምግብ ቤት አለ ማፈላለግ ነው እንጂ ወደ ምርት መንዛ መንዝተው ወደ ምርት የሚዘጋጁበት ምንም ጊዜ ስለማይኖራቸው ሜዳ ላይ አውዬ ምርት አገኛለሁ ማለት ከንቱ ነው የሚሆን፣ አስቸጋሪ ነው የሚሆንብህ።
ባለሙያዎቹ አዎ ብዙ ጊዜ አይለዩንም ብሎ ማለት ይቻላል። የተለያየ እኔም ባለሙያ እንደራሴ ባለሙያ ደስ ነው የሚለኝ፣ የባለሙያ ምክር እቀበላለሁ። እነሱም ከኛ ከፊት ከፊት እየተከታተሉ ቤታቸው እንደዚህ ብታጸዱላቸው፣ እነሱንም እንደዚህ ብታጧቸው ብታጸዷቸው፣ በዚህ በተሻለ መንገድ ብታረጉ፣ መኗቸውንም እንደዚህ ብታለሙላቸው የተሻለ ተጠቃሚ የበለጠ ተጠቃሚ ትሆናላችሁ ብለው በየሰዓቱ ከኛ እነሱ ብዙም ተለዩ ማለት ብሎ አይቻልም። በክረምትም ጭቃ ቢሆን በጋም ፀሐይ ቢሆን ሳይሰለቹ የጧት የማታውን ከእነሱ ምክር ነው ይሄን እዚህ ደረጃ ልንደርስ የቻልን እንጂ እነሱ ዝም ብለን በድንቁርና የምንቀመጥ ከሆነ የትም እንደማንደርስ ምንም እንደማንንቀሳቀስ ባለንበት እንደምንቀጥል ይታወቃል። ስለዚህ ሙያተኞች እግዚአብሔር ይመስገን በደንብ እንደሚደግፉ ነው።
SNV የሚባል ፕሮጀክት መጥቶ 2008 ላይ ማህበር ብሎ አቋቋመን። 2009 ላይ ስራ ጀመረ እና እዛ ውስጥ እዛ ማህበር ላይ መስራች አንደኛው መስራች አባል እኔ ነኝ። 33 ሆነን ነው የመሰረት ነው። አሁን እንኳን ወደ 180 አካባቢ ደርሰናል። እና በማህበሩ በኩል ለማህበሩ እናቀርባለን። ማህበሩ ጋር ገበያ ትስስር ተሰርቶ ከአዳማ ያለ አንድ ባለሀብት መጥቶ ከዛ መጥቶ ይወስዳል። ዛሬ ያው እንደያሉታው ሁሉም ያቀርባል። ማህበሩ እንደ ማህበርነቱ እስከ 1300 እስከ 2300 ሊትር ድረስ በቀን እየጫነ ይልካል እና እኛ የምናስረክብ ወደ ማህበሩ ነው። ማህበሩ ደግሞ ወደዛ ነው የሚልክ።
ስለዚህ ምንም የገበያ ችግር የለባችሁ ማለት ነው።
እስካሁን ድረስ የገበያ ችግር የለብንም። እንግዲህ ለሚቀጥለውን አናውቅም እንጂ አሁን ወተቱ ካለ አሁንም እጨምራለሁ የሚል ነው ሙያ እንትኑ የገባተኛው እያለ ያለ።
መጀመሪያ ስንደራጅ ያ ወደ ስራ ስንገባ መጀመሪያ SNV እንደዚህ ተደራጅታችሁ እንትን በሉና ያው ገበያን ያፈላልግላችኋለሁ ብሏል። ገበያ ያፈላለገልን እንደ እውነቱም SNV የሚባል ፕሮጀክት ገበያ ካፈላለገልን በኋላ መስመር አሳዘልን፣ መንገድ አሳዘልን። መንገድ ካሳዘልን በኋላ ከዚያ ከማህበሩ የተወከሉ ሰዎች ገበያ እየፈለጉ ምን እያሉ ምን እያሉ የገበያ ትስስር እየፈጠሩ እስካሁን ባለን ተጨባጭ ሁኔታ ቢያንስ አንድ ጊዜ ኮሮና በሚባል ትንሽ የሳምንት የሁለት ሳምንት ወተት ገበያ መደናገር አጋጥሞናል እንጂ እስካሁን ቆንጆ እየቀጠለ ደህና እየሄደ ቢያንስ አሁን እዚህ ቅርንጫፍ በየቦታው ቅርንጫፍ አለን። ከቅርንጫፉ ተሰብስቦ ወደ ማዕከሉ ይሄዳል። ከማዕከሉ ፍሪጅ ውስጥ ይገባል። ከፍሪጅ በቀን በቀን እየተጫነ ወደ አዳማ ከተማ ነው በየቀኑ የሚሄድ። ስለዚህ የገበያ ችግር ደህና ትስስሩ ቆንጆ ሆኖ ስላለ ምንም ያጋጠመን ነገር የለም።
የላሜ ቦራ ልማትና ግብይት ህብረት ስራ ማህበር የተመሰረተው በ2008 ዓ.ም ሐምሌ ወር ነው። ሲመሰረት መስራች አባላት 31 ወንድ፣ 2 ሴት በድምሩ 33 አባላቱ ነው መስርተው ያው እንቅስቃሴ ተጀመረ። ከዛም እችን ቤት ከዛው ከተማ ጥቃቅን ቦታ ተቀብለን ሰርተን ስራ ጀመርነን። ወተትም ያው ጥሬ ወተት የገበያ ትስስር አለመኖር ነበረ እና ያው ለአካባቢው ማህበረሰብ ፍላጎቱን ለማርካት ጥሬ ወተት በመቸርቸር ወደ እርጎ በመቀየር ወደ አይብ በመቀየር ቅቤ ወደ ቅቤም በመቀየር ስንንቀሳቀስ ቆየን። ከ2010 ወዲህ ግን ያው የጥሬ ወተት የገበያ ትስስሩ ስለተፈጠረ ያው ጥሬ ወተት ለአካባቢው በሌትር እንቸረችራለን። ወተት በመዝናኛ ቦታዎች በሳይቶች ላይ እንቸረችራለን። የተወሰነ ወተት process እናደርጋለን። ከዛ ቀጥሎ ግን በጅምላ ከአዲስ አበባ አዳማ ናዝሬት ድረስ ያው ውል ይዘን በቀን በቀን እያስረከብነን በቀን በቀን እየተጫነ ነው እስካሁን በእንቅስቃሴ ላይ የምንገኘው።
ነገ ከነገ ወዲያስ ምንድን ነው እቅድ?
በጣም አስፍቼ እንዲሁም ከእርሻ ወደዚህ ለመግባት ነው ፕሮግራም። ምክንያቱም ሙሉ በሙሉ ምክንያቱም አሁን ያለ መሬትም ደካማ ናት፣ ወጣት ነኝ፣ ተከራይቼ ተጠምጄ ነበር ማለት ጥማዱም ኪራዩም ጠፍቶ የኔ የሆነችኝ አራት ቃዳ መሬት አለች።
ሙሉ በሙሉ
አንድ ሁለቷ ቃዳ የጓሮ ናት፣ አንድ ሁለቷን ቃዳ ባህር ዛፍ ተክያታለሁ። ያን ባህር ዛፍም ነው ለአፍለስ ብዬ አስቤያለሁ።
አሁን እንደ ችግር ብለን የምንወስደው አሁን እኔ ምን አለ መሰላችሁ፣ አሁን እነዚህ ጀምር ያለው ግን ሰፋ ነገ ሰፋ ያለ ስራ መስራት እፈልጋለሁ። የምቸገር አሁን አካባቢያችን ትንሽ ያው የውሃ ችግር አለ እና የውሃ ችግር አሁን በገደል ውሃ ነው የምታዩት ጎተን የምናጠጣ። ከዚህ አንጻር እንዲያው ከተመራማሪዎች ውሃን በተለያየ መንገድ አንጥቆ በተሻለ መንገድ በገንዳ እንድንመግብ ቢደረግልን ነው አሁን እንደ ችግር አሁን ለወደፊቱ ያጋጥመኛል። የአየር ንብረቱ እየተቀየረ እየሞቀ በሄደ ቁጥር ትንሽ ስራን ወደ ኋላ ይመልስብናል። ያው ከመጎተት ከተማ አካባቢ ብንሆን የቧንቧ ውሃ ስለምንጠቀም ችግር የለውም። ግን ገጠር ጉድጓድ ውስጥ ጎትተን 40 ሜትር ውስጥ ደም ጎትተን አውጥተን ስለምንጠቀም የዚያ ችግር ስለሚኖር ምናልባት እንዲሁ ተመራማሪዎች አሁን በሬዲዮ ስንሰማ ውሃን በኤሌክትሪክ በ power አውጥቶ ለገንዳ ላይ አቅርቦ በመመገብ ሁኔታ እንደዚህ እንደዚህ ሲባል ጆሮ ይሰማል። አሁን እሱን ብንጠቀም የተሻለ ተጠቃሚ እንሆናለን ብዬ አስባለሁ። እና እሱ ችግራችን አሁን እሱ መቼም ማንቀርፈው ችግር እሱ ይመስለኛል። በሁለተኛ ደረጃ ደግሞ አሁን ሞተር ፓምፕም አሁን አቅማችን እንትን እያለ ነው እንጂ አሁን እሱ አሁን ያለችትን ወንዝ እንኳን ገድበን ጠልፈን አሁን የሳሩ ቢረጭ ለበጋም ለጥጃም ለምንም ለምንም አሁን መንግስት በተለይ በዚህ አንጻር የሚቀረ ሙያተኛ አንጻር እየተጸና ብንደገፍ እኛም በበለጠ ተጠቃሚ እንሆናለን፣ ለሀገር ማስተማሪ እንሆናለን ብሎ ማለት ይቻላል።
በዚህ ስራ ላይ ቢቸገር ሊቀረፍ ይችላል። እንዲያው ችግሩ እንትን የምንለው ነገር ቢኖር አንድ የመኖ የእንስሳት መኖ እንትን ለማለት በጣም ውድ እየሆነ መጥቷል አሁን ጊዜ። ምክንያቱም እዛ የፋብሪካ ተረፈ ምርትም እንደዚሁ ደግሞ በአርሶ አደር ደረጃ የሰብል ተረፈ ምርትም እየተወደዱ እንደዚህ ድርቆሹም ሮዶስም በየጓሯችን አለ። አሁን ለራሴ ሁለት ቃዳ ሮዶስ አለ፣ ግን ያ ምንም አይበቃቸውም። በአብዛኛው ምርት ያለን በቆሎ ላይ ነው እና በቆሎ ላይ ነው። በቆሎ ግን በጣም ተመርቶ ሸቆ ማት ነው አገዳው እና ያንን አገዳ አንዴ በጋሪ አምጥተን እንደፋዋለን። ዛሬ ረጋገጡት ሽንታቸው ምኑ ደቃደቁ ነገ አይበሉትም። የላውን ነው አዲሱን ነው የምንማጣና ቢደረግ እንደው የተሻለ ይሆናል ብለን ብንል እንደው በወረዳው አማካይነት እንዲህ አንዳንድ ፕሮጀክቶች ይመጣሉ፣ ብርጭ ብለው ይመጡና የተሻለ ብለው አንዳንድ ቦታ ላይ ሄደው የሆነ ነገር እና topper chopper የሚባል የአገዳ መከረታተፊ አለ። ይህን ሳርም ቢያገውሉት የሚከረታተፍ ማለት ነው። እንደዛ አይነት ነገር ቢመጣ ጥቂት ለመኖ ችግር ጥቂት ቢቀረፍልን። ይሄ ግን እንደዚህ ረጅ ድርጅቶችም ካሉ አጋጣሚ እኛ እንዲያውም SNV ወጪ በመጋራት የሚል እንትን ብሎን እናቀርብኛ የሚፈለገውን ያህልና ብታቀርቡልን ብለን ጠይቀን ነበር። አልሆነም። በ cash ም ብለን ብንል በ cash ም ያው የሚያስመጣልን ስላጣን ነው። በ cash ም አንድ ሶስት አራት ሆነን ለአንድ ሰው አቅማችን ባይፈቅድ እንላለን። እንደዚህ ቢደረግ የተሻለ ይሆናል። ወረዳው ላይ እንደው ሁለት ሶስት አራት ቢኖር ወረዳው ላይ እንስሳት እርባታ ላይ በየጎጡ በየቀበሌው አከፋፍሎ በኪራይ መልክም ሊሆን ይችላል፣ በተለያየ ነገር ወይም ነዳጅ እየሞላም ሊሆን ይችላል ብንጠቀም በዚህ ቢደገፍ የኔ ብቻ ሳይሆን እንደ አካባቢ ነው። ይህንን ብዬ ማነሳው ለእኔን ብቻ የራሴን አይደለም።
የሰብል ማሳቸውን ወደ መኖነት እንስሳት መኖነት በመቀየር እንስሳት መኖ እያለሙ ወተታቸውን ላሞቻቸውን እየመገቡ የተሻለ ምርት እያገኙ ያሉበት ሁኔታ ነው ያለውና የወተት ምርትን ለማሳደግ የምንሰራቸው ስራዎች እነዚህ ናቸው። ከዚሁ ጋር ተያይዞ ቅድም ያነሳህልኝ የወተት ህብረት ስራ ማህበራትን አቅም የማሳደግ፣ እንግዲህ ወተት ተመረተ፣ ወተት ተመርቶ ገበያ ካላገኘ አርሶ አደሩ ተመልሶ ወደ ኋላ የሚሄድበት ሁኔታ ይኖራል። ይሄ እንዳይሆን በእያንዳንዱ ወረዳ በተለይ በወተት ተፋሰስ አካባቢዎች የወተት ህብረት ስራ ማህበራቶች እንዲቋቋሙ ከሚመለከታቸው አካላት ጋር፣ ህብረት ስራ ማህበራት ጋር በጋራ የመደገፍ ስራ፣ በግብአት አቅማቸውን የማጠናከር፣ በርካታ ግብአቶችን ከተለያዩ ፕሮጀክቶች ጋር በማስተሳሰር chiller ኦችን፣ የወተት ማቀዝቀዣ chiller ኦችን፣ የማለቢያ ቁሳቁሶችን፣ የወተት ማጓጓዣ መሳሪያዎችን እንዲህ እንዲህ እሱን የማሟላት ስራዎችን እየሰራን ነው። ይህን ስራም ወደፊት አጠናክረን የምንቀጥል ይሆናል ማለት ነው።